ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት ክፍል 11። የለማኟ ገለጻ ለአዲሱ ትውልድ የተቀመጠለት ማስተማሪያ። ከቀኑ 10 ሰዓት ተኩል ገደማ ሆኗል። 6 ኪሎ አፍኗት ከሚያረፋፍደው የስብሰባ ወላፈን የምታገግምበት ሰዓት ነው። የራት ሰዓት እስኪደርስ በየቦታው በተንተን ብለው ከሚታዩት ጥቂት ተማሪዎች በስተቀር የወትሮው አይነት ድምቀት ያለው ትርምስ የለም። ተማሪው Kissing Pool እያለ የሚጠራው መናፈሻ መሃል ላይ ጉብ ብሎ አሁንም የግቢው ግርማ ሞገስ ነኝ ይላል። ጥጋጥጉ አሁንም ያማልላል። በአበባ ተንቆጥቁጦ በህብረ ቀለማት ያጌጠ አረንጓዴ ምንጣፍ ይመስላል። እንዳያርፉ የጥምቀት ጎረምሳ ጎፈሬ ሰርክ ተከምክመው የሚታዩት ጽዶች አሁንም ዘብ ቆመውለታል። በዚህ ሰዓት ለምዶት የነበረውን ያህል እድምተኛ አለማግኘቱን ግን ልብ ያለው ይመስላል። Kissing Pool ነባሪ ውበት ትምክቱን የተጋራው ትንሽ ትካዜ ነገር የዳዳው አይነት ከወደ ዋናው በር አቅጣጫ እየመጡ የነበሩ ሶስት ተማሪዎች ወደ Kissing Pool ተጠጉ። ሞቅ ያለ ጨዋታ ላይ ናቸው። አረማመዳቸው ሲታይ መናፈሻውን መሃል ለመሃል ሰንጥቀው ለማለፍ እንጂ ቆይታ ሊያደርጉበት የፈለጉ አይመስሉም። ቆይ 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 በእናታችሁ ዝም በሉማ፣ ቆይ አንድ ነገር ላሳያችሁ አለ አንደኛው። መጀመሪያ ራሱ ቆም ካለ በኋላ ጓደኞቹንም በየተራ ጎተት አድርጎ እያስቆማቸው እዩት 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 እዛ ጋ አጅሬው፣ በእናታችሁ ዝም በሉና እንዴት እንዴት እንደሚያደርገው ብቻ ተመልከቱ አለ። ይሄው ልጅ በስተቀኛቸው ትንሽ ፈንጠር ብሎ ወዳለው ጥግ እያመለከታቸው ድምፁን የሹክሹክታ ያህል ዝቅ አድርጎታል። ዙሪያውን ችምችም ባለ ጽድ ከተከበበው ጥግ ውስጥ በጨረፍታ ያየውን ነገር ሊያሳያቸው ነበር የፈለገው። ሁሉም ወደ ጥዱ ጠጋ አሉና አጮልቀው ተመለከቱ። እያዩት የነበረው ሰው አኳኋኑን አተኩሮታቸውን ያዝ አደረገው። ማዶ ማዶውን እያየ ፊቱን አንዴ ቅጭም አንዴ ፈገግ ያደርገዋል። ጣቶቹን እርስ በርሳቸው ያፍተለትላቸዋል። መልሶ ቀና ይልና ሰማዩን አንጋጦ እየተመለከተ ትከሻውን ናጥ ናጥ ያደርጋል። ከደመና ውስጥ ገብቶ ማዕበል የያዘው ይመስላል። በእናታችሁ ተውት አናቋርጠው አለ ብርሃኔ። አዎ አናቋርጠውም፣ ዝም ብለን እንሂድ ሲል ተቀበለው አየነው። ቆይ ቆይ ይሄ ቀውስ አለና አስቻለው ጎንበስ አለ። እሱ ነበረ ጥዱ ውስጥ ቁጭ ብሎ ብቻውን እያወራ የነበረውን ልጅ አይቶ ብርሃኔና አየነውን ያስቆማቸው። ድንጋይ አነሳ። ብርሃኔና አየነው ተው እያሉ በመወትወት ላይ እንዳሉ ድንጋዩን ወደ ልጁ ወረወረው። ጉግሳ አጠገቡ ደፍ የሚል ድምፅ እንደሰማ ብርግግ አለ። አጥፎት የቆየውን እግሩን በድንገት ዟ አድርጎ ዘረጋው። ጫማው የሳሩን ክልል ጨርሶ አበቦቹን እየጨፈላለቀ ሄደና አፈር ውስጥ ውሽቅ አለ። ደንገጥ አለና መልሶ ሰበሰበው። ጉልበቱ አፍንጫውን ሊነካ ትንሽ ነው የቀረው። ከጠፍጣፋው ግንባሩ ጉብ ብሎ ወርዶ ቁልቁል እየተቀለበሰ በመሄድ ከንፈሩን ሊዘለው ምንም ያልቀረው አፍንጫው ብቻውን ተፈራገጠ። ወዲያው ብድግ አለ። ትንሽ ጭንቅላቱ ከበውት የነበሩትን ጽዶች ጣጥላ ወደ ሰማዩ ግድም ብቅ አለች። አቧራውን ለማራገፍ ድንኳን የሚያህል ጃኬቱን ጀፍ ጀፍ አደረገና ጉልበቱን እያከከ ዙሪያውን መማተር ያዘ። ጉልበቱን ሲያክ ያጎነበሰ መሆኑ አይለይም። ቀጠን እንዳለ የተመዘዘው አንገቱ እንደ ልቡ እየታጠፈ ለመዘርጋት ትንሽ ጭንቅላቱ የተመቻቸው ይመስላል። አንገቱ መዘዝ ሰካ ሲል በአፍንጫውም ምጣኔ የተጎዘረው ማንቁርቱም አብሮት ቁጭ ብድግ ይላል። ጉግሳ ሳቅ ወደ ሰማበት አቅጣጫ ዘወር ከማለቱ እናየነውን አያቸው። አስቻለው ሳቁን አላቋረጠም። አየነው ምልክት ሰጠው። ዶርም እንጠብቅሃለን ማለቱ እንደሆነ ገብቶታል። በቅንድቡ የሽታ ምልክት አሳይቶ ተመልሶ ቁጭ አለ። ጸደንያ ዩኒቨርሲቲው ዋና በር ድረስ ሸኝታው ወደ ቤቷ እንደሄደች ነበረ ጉግሳ በቀጥታ ወደ Kissing Pool መጥቶ ብቻውን ቁጭ ያለው። እናየነው መሄዳቸውን እንዳረጋገጠ ከውስጠ ነፍሱ ጋር የተገናኘበትን መስመር እንደገና ለመቀጠል መታገል ጀመረ። ገና ዶርማቸውን ወይም የመኖሪያ ክፍላቸውን ከፍተው ከመግባታቸው አስቻለው አልጋው ላይ ዝርግፍ አለ። ትንሽ ሲያለከልክ ቆይቶ ሁለት እግሮቹን በኃይል ብድግ አድርጎ ወደ ኋላ ተመቻችቼ ተንጋለልኩ ሲል ከወደ መቀመጫው ስር አንድ ድምፅ ተሰማ። የተሸረከተ ጨርቅ ያለ ይመስላል። በቃ አንተ በተገላበጥ ቁጥር እንደ ወደላ አህያ ትለቀዋለህ አይደል? አላየነው ከፊት ለፊት ካለው አልጋ ላይ ከብርሃኔ ጋር ቁጭ እያለ የሰሙት ድምፅ ግን ብዙም አላሳቃቸውም። እንግዳ ሆኖ ያገኙት አይመስሉም። እናንተ አለና አስቻለው በተረጋጋ ሁኔታ፣ እኔ መቼም እንደ ዛሬ እርቦኛ አያውቅም። ይልቁንስ ቶሎ ወደ ካፌ እንሂድና እስቲ ባይሆን እራታችን እንኳ በጊዜ እንብላ። የሚመጣውን ማን ያውቃል? መድኃኔዓለምን በጣም ነው የራበኝ ዛሬ ብሎ እንደገና ተመቻቸ። አንተ ደግሞ መቼ ያራበ ቀን ኑሮ ያውቃል? አሁን ይሄንን በእግር ረግጠው የጠቀጠቁት ጆንያ የመሰለ ቀፈትህን ያየ እስቲ ማን ይሙት እርቦት ያውቃል ብሎ ይገምታል። እውነቴን እኮ ነው። እንደ ሀብታም ልጅ ቂጥ ያለተለተው ጉንጭህ ራሱ ሲታይ የዩኒቨርሲቲ ዳቦ በደረሰበት ዘወር ብለህ የምታውቃት መስለህ አለ አየነው ፈገግ ብሎ። ያለ ምቀኛ የሚበላ እንጀራ የለም አሉ። ይህችው እንጀራ ሁና ሊያሳጣኝ የማንም ጥጃ የሚያቅራራብኝ አነሰና አንተም ደግሞ ትደረብ። ጉድ እኮ ነው መድኃኔዓለም። ይልቅ ካፌ ሊከፈት ትንሽ ስለቀረው እንነሳና ወደዛው ጠጋ ብለን እንጠብቅ። ባይሆን ቶሎ እንጥለፍና እስቲ ዛሬ ማዘር ቤት ጠላ ልጋብዛችሁ አላስቻለው ሰዓቱን እያየ። የጠላው ግብዣ በጣም የተባረከ ሀሳብ ነው። በአንድ አፍ ብያለሁ። ባይሆን ያ ምስኪን ይምጣና አብረን እንድንሄድ ትንሽ እንጠብቀው አለ ብርሃኔ እጁን አፉ ላይ ጣል አድርጎ ቢፍ ቢፍ እያሰኘው ያስቻለውን ሰውነት ካየነው አገላለጽ ጋር እያጣጣመ ሲፍነከነክ ነበር የቆየው። አየነውም የብርሃኔን አሳሳቅ አይጠግበውም። ብርሃኔ ብዙውን ጊዜ ፍልቅልቅ ነው። አጭርና ጠፍጣፋ ግንባሩ መሃል ድረስ ችምችም ያለው ጎፈሬው የተለየ ግርማ የደፋበት ሰልካካና ጠይም የልጅ ፊት አለችው። ፈገግታ ያምርበታል። ለመፈልፈል የሚያሳሳ ጮርቃ በቆሎ የሚመስሉ ጥርሶቹም ደጅ ደጁን ይወዱታል። እሱን የምጠብቅበት አንጀት የለኝም። እርቦኛን ነው ምልህ የኔ ጌታ። ተፈለጋችሁ እራሳችሁ ጠብቁት አላስቻለው ከተንጋለለበት እየተነሳ የድምፁ መጎርነን ጨምሯል። አነጋገሩ የማጉረምረም አይነት ነበር። አየነው የኩርፊያ መሆኑ ገብቶታል። እንደ ወትሮ ሊያጫውተው ከጎኑ ቁጭ አለ። አስቼ ደግሞ ያን የመሰለ የተባረከ ሀሳብ አምጥተህ ሳይቸግርህ የሰው ልብ ካቆምህ በኋላ እንዲህ አትሁና፣ ተረጋጋ እንጂ። ጉግሳም እንግዲህ መምጫው ደርሷል። ከዘገየም ትንሽ አይተነው እንሄዳለን። እሺ አስቼ፣ በእናትህ ለእኔ ስትል የሌለብን ክፋት አጉል አለው። በማባበል አይነት እጁን ትከሻው ላይ ጣል አድርጎ አስቻለው በዚያው ቅጽበት ላላ ማለቱን አየነው ልብ ብሏል። ባኮረፈ ቁጥር እንዲህ አባብሎ እንደሚያሸንፈው አሳምሮ ያውቃል። ካላችሁሽ ትንሽ እንጠብቀው። እኔ ግን በጣም እርቦኛል። መድኃኔዓለምን ከሩብ ሰዓት በላይ መጠበቅ አልችልም። አጅሬው እንደው ሊለይለት ይመስላል። ይሄኔ አንድ ቀውስ ፈሊጥ ሲተበትብ ረስቶናል። ሰሞኑን የጀመረው አባዜ ደግሞ ረቀቅ ያለ ነው። እስቲ አሁን በየጨለማውና ጫካው እንደ ሰይጣን ከሰው እየተለዩ ማልጎምጎም እውነት እብደት እንጂ ምን ይባላል? የሚገርመው ደግሞ የእናንተ አበጀ ባይነት ነው። የእብድ ገላጋይ ዱላ ያቀብላል አሉ። እውነቴን ነው። ልጁን ጨርቁ ልታስጥሉት ነው እናንተ ራሳችሁ። አይ ጉግሳ ቀዌ፣ አሁንስ እውነትም ሊለይለት ይመስላል። በቀደም ውስጠ ነፍስ እርቀ ነፍስ የማሰብ አቅም የሚል ፈሊጥ ይዞ መጣ። እኛን ያደረቀበት አንሶ ጭራሽ አደባባይ ይዞት ወጣና የሀገር መሳቂያ ሲሆን ዋለ። ዛሬ ደግሞ ሌላ የጅል ፈሊጥ ይዞ ካላደረቀህ ብላችሁ ነው አይደለም አሁን እንጠብቀው የምትሉኝ? እኔ ግን መድኃኔዓለም ምስክሬ ነው። ከእሱ ጋር አብሮ ይኖራል መባሉ ራሱ እየቀፈፈኝ ነው። ማን ያውቃል እሱን ተከትሎ የሚመጣውን ጣጣ። ይልቅ ዳፋውም ለእኛ እንዳይተርፈን አላስቻለው። ሳቅና ስጋት እኔ ብስ እኔ ብስ እያሉ በሚቀራመቱት ስሜት እስቲ እሱን ለቀቅ አድርገውና እንዳው የዚህ ተማሪ እንቅስቃሴ መጨረሻው እንዴት የሚሆን ይመስልሃል? አለው አየነው። እኔ እንጃ እንግዲህ መች ቅጥ አምባሩ ለየና ብቻ እንደው ምኑም አላምር ብሎኛል። ግን እናንተ በዚሁ ከቀጠለ እኮ የትምህርታችን ነገር አጉል ሆኖ መቅረቱ ነው። ስለዚህ ጣጠኛ ሀገር መቆረጥና መበጣጠስ ብቻ ሲለፈለፍና ሲጨፈር እኮ ትምህርቱ አንድ ሳይነካለት ሰሚስተሩ ነጎደ። እኔስ እንዲያው መድኃኔዓለም ኢትዮጵያዊነቴን ጠላሁ። እንደው ጣጣዋ በዛ። ኧረ ከእንግዲህማ መንግስት ምን ቸገረው? አልማርም ብሎ በዚሁ ከቀጠለ ይጠረቅምለትና ያርፈዋል። እኔና አየነው ነን እንጂ ሲያንቀለቅለን ስራችንን ጥለን መጥተን ከትምህርቱም ከስራውም ሳንሆን ሜዳ ላይ የምንቀረው። እነ ብርሽስ ወደ ቤት ልጅነታቸው ይመለሳሉ አላስቻለው። ወደ መጨረሻው ላይ ትክዝ ብለዋል። እኛማ ምን አለብን፣ እድሜ ለትምህርት ሚኒስቴር እንጂ መቼም ብትሄድለት እንደ እናት እጁን ዘርግቶ ይቀበልሃል። እንደፈረደብን ቾካችንን እያቦንን እንኖራለን። ይልቅ ችግሩ ለነብርሽ ነው አለና አየነው ብርሃኔን እያየ ቀጠለ። እንዴት ነው ብርሽ፣ እስካሁን የተማርከው የሕግ ትምህርት እንዳው ለቀበሌ ሸንጎነት እንኳን ያህል አይወጣውም እንዴ? አባቶቻችን ትልቅ ዳኛ እስከ መሆኑ የሚደርሱት በቤተ ክህነት ትምህርት ብቻ ነበር። እንደው እናንተ ነገሩን ሁሉ አንዘርጥጣችሁ ሳታውቁት በራሳችሁ ላይ ችግር ፈጠራችሁ መሰል። እኛ እስኪ አሁን የገዛ ቢገዛ ምን አገባን? ድሮውንስ ፖለቲካ የሚሉት በሽታ እያለ እንዳው ሰው እስቲ መድኃኔዓለም ያልቸገረውን በገዛ እጁ ችግር አሁን ከዘጉት እኮ ለጊዜው የሚበላውም ይቸግራል እያለ አስቻለው መልሶ ጋለል አለ። ብርሃኔ ሳቅ ሳቅ እያለው ነበር። አይዞህ አስቼ፣ ይህንን ያህል አትስጋ። ዩኒቨርሲቲን ያህል እስከ መዝጋት ድረስ እንኳን ያደርሳል ብዬ አልገምትም። የዚህን ተማሪ ልብ አውቀዋለሁ። አሁን አንድ ባለስልጣን መጥቶ ኮስተር ብሎ ትምህርትህን ቀጥል አለበለዛ ተባረሃል ቢለው እየተንጋጋ ነው የሚመለሰው። አቻምና ስንት ሲፎከር ቆይቶ በኋላ ላይ እንዴት በንብርክክ እንደሄደ ረሳኸው? ብርሃኔ ንግግሩ በሳቅ ውስጥ ተውጦ ቆመ። እሱስ እዛም ሳይደርስ መላ ነበረው። ምን ያረጋል ንቅናቄውን እየመራን ነው የሚሉት እንዳው ገና ልጆች ሆኑና ነገሩ ሁሉ ፍለጠው ቁረጠው ብቻ ሆኖ ቀረ። ፖለቲካ መች እንዲህ ቀልድ ሆነና የሚመራ ድርጅት የለ፣ ልምድ የለ። ታዲያ እንዴት አድርጎ ለጥሩ ውጤት የሚያበቃ አካሄድ ይኑረው? እንጂማ ትንሽ ልምድና ብስለት ያላቸው ልጆች እንኳን ቢመሩት ትምህርታችንም ሳይስተጓጎል የከፋ ግጭትም ሳይፈጠር እንቅስቃሴው የተፈለገውን ተጽዕኖ ማሳደር የሚችልበት አካሄድ እንዲይዝ ማድረግ ይቻል ነበር። ግን ምን ዋጋ አለው? አላየነው። ታዲያ እናንተ ዝም አላችሁ አለና አስቻለው ወደ አየነው ዞር ብሎ እንዴት ነው አየነው፣ የኢህአፓው ልምድ አሁን ላልከው ነገር ሊያግዝ አይችልም ነበር እንዴ? አንተና ጓደኞች ብትሞክሩ እኮ ከማለቱ አየነው አቋረጠ። አአ እሱንማ ውርዴ ነኝ የኔ ወንድም። በጫካው በእስር ቤቱ ከደርግ ጋር መጫወት የነበረብኝን ጨዋታና እድሜ የጨረሱ ይመስለኛል። አዲስ ግልብጥ ነኝ። ደሞም ቁስል ያለበት ዝላይ አይችልም። ተፈለግ አንተ እስቲ ሞክረው። እውነቴን ነው የምልህ አስቼ፣ አንተን ደርግ በጠላትነት ሊጠረጥርህ አይችልም። እስቲ ሞክረው። ደግሞ ለአንተም ልምዱ ጥሩ ነው፣ ያጠነክርሃል። በል እስቲ አስቼ፣ በዛውም በኢህአፓ ጊዜ ያመለጠህን እድል አሁን አካክሰው። ቀበቶን ጠበቅ፣ ወኔህን ኮስተር አድርገህ እስቲ ሞክረው። እውነቴን ነው የምልህ ይሆንልሃል አለና ኮስተር ለማለት እየታገለ አስቻለውን ትኩር ብሎ ተመለከተው። በል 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 በለዛው እሱን ለእናንተ ለለመደባችሁ፣ እኔ የፖለቲካና ኮረንቲን በሩቁ ከሚሉ ነኝ የኔ ጌታ አላስቻለው እየተገላበጠ። ብርሃኔ መሳቅ ጀምሮ ነበር። እዚህ ላይ መሃል ገባ። እውነቱን እኮ ነው አየነው። ሙት አስቻለው፣ ከምሬ ነው። ለምን አሁኑኑ ከእኔና ካንተ በመጀመር አንድ ህቡዕ ድርጅት ፈጥረን፣ አዎ አዎ፣ እንደውም ጥሩ ሀሳብ ነው። እንደውም አዎ ስሙን የኢትዮጵያ አንድነትና ሰላም ግንባር ኢአሰግ ነው የሚሆነው ሲያጥር። አዎ ኢአሰግ ብለን እንጀምረው። እንደውም ስሙ ያስደነብራል። አንተ ማማሩ እባክህ ምን ችግር አለው? ይቻላል። ዛሬ ዓለሙ ሁሉ ግንባር በግንባር ሆኗል። እኛስ ከማን እናንሳለን?
እሺ አስቼ፣ ቆይ ዝም በል፣ እንዲያውም አሁን ወረቀት ጽፌ እበትናለሁ። ኢአሰግ ነበር ያልኩት። አዎ ኢአሰግ ጋር ወደፊት መስራቾች አስቻለው ጥጉና ብርሃኔ አበባው ሲል ብርሃኔ ድምፁን እየጨመረ ሄዶ ነበር። አስቻለው ከተጋደመበት ተፈናጥሮ ብድግ አለና ጮኸበት። አንተ እዚህ ዝም ብለህ አፍህን አትክፈት። እኔ ያለ ቀልዱ ቀልድ አልወድም። እስቲ አሁን በአካባቢው ማን እንዳለ ታውቃለህ? ዝም ብለህ የምትዘላብደው ደግሞ ሁለተኛ የኔን ስም እንዳትጠራ። ሆሆ ያለ ቀልዱ ቀልድ መድኃኔዓለም እንደው ካለ በኋላ ቁጣና ድንጋጤ በሚታይበት አኳኋን መልሶ በመንጋለል ጣራ ጣራውን እያየ ዝም አለ። አየነውና ብርሃኔ ሳቃቸውን እንደጨረሱ ሌላ ጉዳይ አንስተው ለብቻቸው መጫወት ያዙ። አስቻለው በራሱ ሐሳብ ውስጥ ሲዋዥቅ ቆይቶ ተንጠራራና ተነስቶ ቁጭ አለ። እናንተ እንደው ነገሩ እስኪለይለት ድረስ የሩቅ ዘመድ አስቸግረንም ቢሆን ከግቢ ውጭ ብናድርስ አለ። አየነውና ብርሃኔ እየሳቁ ነበር። እውነቴን ነው ምላችሁ አያስቅም አላቸው በመገረም እየተመለከታቸው። ምንድን ነው የምታወራው? እኛ በራሳችን ጨዋታ ነው የሳቅነው አለው ብርሃኔ እንደ አዲስ ከት ብሎ ስቆ። እውነትም በራሳቸው ጨዋታ ነበር መጀመሪያ ላይ የሳቁት። አስቻለው ግን ማኩተምተሙን ቀጥሏል። እውነቴን ነው ምላችሁ እኔ መቼም እስካሁን ወደ ስብሰባው የሚሄደው ደግሞ ያንን አባት ጦር እያሉ የሚወረውሩትን ድንጋይ እንዳያወርዱብን ብዬ ነው። ዩኒቨርሲቲው ደግሞ ሳይቸግረው ለብቻ አንድ ህንፃ ላይ አጉሮ የልጅ መጫወቻ አደረገ። አሁን እስኪ ማን ይሙት ያለ ዕድሜያችሁ አብራችሁን ካላበዳችሁ ብሎ አባት ጦር ኢዲዩ ምንትስ እያሉ ሰው ሰላም መንሳት። እንደው አሁን እውነት እኛን እንኳን ስብሰባ መሄዳችንን ራሱ ልብ ብለውት ይሆን? አይመስለኝም። አሁንም እና ጅሬ ሲመሽላቸው እየጮሁ መምጣታቸው አይቀርም። ማን ያውቃል አለ በስጋት ሰውነቱ እየተናጠ። አየነውና ብርሃኔ አሁንም ይስቃሉ። አንተማ ምን ቸገረ ሳቅ። አንተ ህንፃ እዚህ አይደል? ደግሞስ የአንተው ቢጤ ወጠጤዎች አይደሉ እንዲህ የሚበጠብጡ። አንቺ ያለ ዕድሜሽ ተቀላቀልሽና ገና ለገና አላየነው ብርሃኔን ባይኑ ጠቀስ እያደረገው። እንደው መድኃኔዓለም አሁንስ ያወቁበት የአዲስ አበባ ልጆች ናቸው። እንዲህ ብለው ወደዚህ ግቢ እኮ ትርው አይሉ። ምን ቸገራቸውና ጅሬማ ትምህርት ተጀመረ ከተባለ ተወልውሎ ብቅ ይሏታል። ከዚያ ወዲያ ያለውን ጣጣ ግን የነቢጤው ከረፈፍ የክፍለ ሀገር ልጅ እንዳቦካ ይጋግረው። እንዲያው ሳስበው እኮ ግርም ይለኛል። የሀገሬ ብሶት አመመኝ ባዩ የክፍለ ሀገር ልጅ መልሶ ረበሽ ተብሎ የሚቀጠቀጠው የክፍለ ሀገር ልጅ ለሀገር አንድነት ተዋጋ ተብሎ ቢታፈስ እሱ ራሱ ድሃው ኑሮዋን የሚኖሯት እነሱ አለና አስቻለው ደንገጥ ብሎ ዙሪያውን ገላመጠ። እስቲ አሁን ምን አገባኝ ሆሆ እኔም እኮ ሳላውቀው ዘላበድኩ ያልቸገረኝ በመድኃኔዓለም ስራ ገብቼ እያለ በማጉረምረም አይነት አማተበ። እናየነው ከት ብለው ሲስቁበት ግን ልብ ያላቸው አይመስልም። ግን በስመ የአዲስ አበባ ልጅ ሁሉም እንደዛ እኮ አይደለም። ምነው እዚሁ አብሮ ሲታመስ የሚውል የአዲስ አበባ ልጅ ሞልቶ የለም እንዴ? አሉ እንጂ ብዙ ጓደኞቻችን ከማለቱ ብርሃኔ ከነሳቁ ትርፍራፊ አስቻለው አቋረጠው። እሱማ ያው የእኔ ብጤው መናጢ ነዋ። እሱን ማናለ? እስኪ አሁን ግርግሩ ከመጣ ወዲህ እነዛን ሞልቃቆቹን አይተህ ታውቃለህ? ጸደንያን ምን ልታደርጋት ነው ታዲያ? አላየነው ካፉ ነጠቅ አድርጎ። እሷን እንኳ ተዋት፣ የለየላት adventure ናት። ገና እማታረገው ጉድ የለም። ድሮውንስ የጉግሳ ጓደኛ ነኝ ብላ በአደባባይ ከእሱ ጋር ስትታይ አይደለ የለየላት። አሁን ያችን የመሰለች ቅምጥል ይህንን ጅላጅል አመለካከቱ ይጥመኛል እያለች ከእሱ ጋር መጃጇሏ እውነት ለፍቅር ይመስላል ወይ? በቂላቂልነቱ ስትዝናናበት ልትውል፣ አለዛም የሀገር መጠቃቀሻ እንደሆነ ስለምታውቅ እንደው ለጀብደኝነቷ እሷም አብራ እየታየች እንድትታወቅ ፈልጋ ነው እንጂ አላስቻለው። ተው ተው አስቼ ተው አትዋሽ፣ ይህች ቅናት ናት። እንደውም በመጀመሪያ አንተ አልነበርክ ጠጋ ጠጋ አብዝተህ የነበርከው? ጉግሳን እንኳን እሺ ራሷን አትጥፍ ያለችበት። አንተስ በኋላ ላይ ፊት ስትነሳ አቅምህን አውቀህ በዘዴ ሰብሰብ ባልክ እንጂ መጀመሪያ እኛን ጸዲ ጸዲ እያልክ በጉራ መቆሚያ መቀመጫ አሳጥተኸን አልነበር? ትዝ ይልሃል አይደል? ሽንጧ፣ ዳሌዋ፣ ጠረኗ እያልክ እንደ መድኃኔ ዓለም አምልክሃት አልነበር እንዴ? አለና አየነው በሚያበሽቅ አኳኋን ከት ብሎ ሳቀበት። እኔ የመጣሁበትን ዓላማ ጠንቅቄ የማውቅ ሰው ነኝ። ያን ጊዜ አንደኛ ሰቃይ እሷ ስለነበረች እውነትም ጎበዝ መስላኝ በትምህርት ጉዳይ ላይ ብቻ ለመመካከር እርግጥ ነው ቀርቤያት ነበር። በኋላ ላይ ግን አለና አስቻለው ሀፍረትና ኩራት በተቀላቀለበት ስሜት ንግግሩን ረገብ እንዳደረገ፣ በኋላ ላይ ምን የእኔ ውጤት ሲበልጥና አንደኛ ሰቃይ መሆኔን ሳረጋግጥ ንቄ ተውኳት ልትለን እንዳይሆን አላየነው እየሳቀ። መናቅም ባትለውም ጉብዝናዋ እንግሊዘኛን አፍ ላይ ማቅበጥ ብቻ ሆኖ መቅረቱን አንተም ታውቀዋለህ። ለዛ ደግሞ የናዝሬት school ተማሪ ስለነበረች ነው። አያስደንቅም። በኋላ ላይ ግን ማንነትን የሚለካ ኮርስ እየተጨመረ ሲሄድ ግን የጉብዝናዋ ልክ ታየ። እኔም ማንነቴን በሚገባ ያስመሰከርኩ መሆኑን ደግሞ አገር የሚያውቀው ጉዳይ ነው አለና አስቻለው ጀነን ብሎ ተመለከታቸው። እየየም ሲዳላ ነው አሉ። አሁን ሰቃይ ተሰቃይ ምን ፈየደ? ሁሉስ ሊቀር አይደል አላየነው። በቃ እኛ ዝም ብለን ተመልካች ሆነን መቅረታችን ነው ማለት ነው። ሳስበው እኮ ይገርመኛል። ወይ እንደ አብዛኛው ተማሪ ወያኔና ደርግን አንድ ላይ አንረግም ብርሃኔ ከማለቱ አየነው አቋረጠው። ብርሽ፣ አሁን ወቅቱ የፖለቲካ ነውጥ ነው። አንድ ወንድ ይፈልጋል። የጠፋው ወንድ ነው። አስቻለውም ከዚህ በላይ ሊጠብቅ የሚችል ቀበቶ የለኝም አለ። እኛ ደግሞ አንዱን እንዳንወግን ራሳችንን ለማሳመን የማያስችለን ምክንያት አለ ካለ በኋላ ፊቱን ወደ አስቻለው መለስ አድርጎ አስቼ አሁን አቋም ምንድን ነው ቢሉ ወይም አንተስ ሀገር የለህም ወይ ብለው ቢጠይቁ ምን ትላለህ? አለው ፊቱን ፈገግታ እንዳላበሰ። እኔ ከደሙ ንጹሕ ነኝ ነው ሁሌ አቋሚ ሰውዬ። ደግሞ ሰው ይመስለዋል እንጂ ኃይል እግዚአብሔር ነው። ባይሆን መጾምና መጸለይ ብንችል ፊቱን መለስ እንዲያደርግልን ይረዳል አላስቻለው። እንዴት ነው አስቼ ሻማውን ተውከው እንዴ? ነው የዛሬው ታቦት ሻማ ያስበራ አለ ብርሃኔ ሳቅሳቅ እያለው። ታዲያ እግዚአብሔር ሰበብ አድርጎ ነው የሚታረቀው ይባል የለም እንዴ? ዝም ካልን እሱም ዝም ቢልስ አላየ ነው። መጀመሪያ ብርሃኔን ዝም በል እንደማለት ጠቀስ አድርጎት ወደ አስቻለው እየተመለከተ ልቦናችሁን ንጹሕ አድርጋችሁ በፍቅር ተሞልታችሁ መልካም አስቡ፣ መልካም አድርጉ፣ አግዛችኋለሁ ነው እሱማ የሚለው አላስቻለው ረገብ ባለ ድምፅ። እኮ ታዲያ መልካም የሚያስብና የሚያደርግ ሰው እስኪገኝ ድረስ ይጠብቃል ማለት ነዋ። ለዚህም እኮ ወንድ ሊያስፈልግ ነው አላየ ነው። ብቻ ለሱ የሚሳነው የለም ነው እምልህ። ከፈለገ የሚበጀውን መንገድ ራሱ ያመቻቸዋል። እንዳው ዝም ብለን ነው የምንጨነቀው። ያም ተንጫጫ ያም ተታኮሰ እሱ የሚያደርገውን ያውቃል። ደግሞ እግዚአብሔር አምላክ ኢትዮጵያን ይጠብቃታል ሲባል አልሰማችሁም? ግን ምን ዋጋ አለው? እናንተ መጽሐፍ ቅዱስ አታነቡ አላስቻለው። ብርሃኔ ቀኝ እጁን አፉ ላይ ጣል እንዳደረገ ነው። ቢፍ ቢፍ የምታሰኘው ሳቁ ጀማምረዋለች። በእናታችሁ እስኪ እዚህ ላይ አንዳንድ ጥያቄዎች አሉ። እንዲህ በተባለ ቁጥር ሁልጊዜ የሚገርመኝ ነገር ነው። ለመሆኑ በፖለቲካና በጦርነት ወቅት የእግዚአብሔር ቦታ የት ነው? እኔ ምን አገባኝ ራሳችሁ ያመጣችሁ ጣጣ ነው ብሎ ከችሎቱ ይነሳል ወይስ አንተ ማሸነፍ አንተኛው መሸነፍ አለብህ ብሎ ሊፈርድ ነው? ጦርነት መቼም የመገዳደል ፉክክር መሆኑ አልቀረም። ሰራዊቱን ያሰማራው ሕዝብና ሀገር ደግሞ ሁሉም በየበኩሉ ትክክለኛ ነኝ ብሎ ስለሚያስብ ድሉን ለእኔ ያድርግልኝ እያለ ይጸልያል። እንግዲህ እግዚአብሔር ትክክለኛ ነው ላለው እንኳን ፈረደ ማለት ቢያንስ ቢያንስ በተፈረደበት ወገን ልጇ በግድ ወደ ጦርነት የተወሰደባትን እናት የራስሽ ጉዳይ ብሎ እንድታዝን ፈረደባት ማለት ነው። እንዴት ነው እሱ ነገሩ? በጣም የተምታታ ነገር ይሆንብኛል። ደግሞ እንዴትስ ብሎ ነው እግዚአብሔር አንዲትን ሀገር ብቻ ለይቶ የሚጠብቀው? እዚህ ላይ ያዳላል ማለት ነው አለና አስቻለውን ሰረቅ አድርጎ አየው። አስቻለው አቀርቅሯል። አየነው ነበር የመለሰለት። እሱማ የሕዝቧን ንጽሕና አይቶ ጦርነትና መከራ ከሚያመጡ ነገሮች በመጠበቅ ነዋ ከማለቱ ብርሃኔ መልሶ ካፉ ነጠቅ አደረገው። እንደዛማ ከሆነ መጀመሪያውኑ ጦርነትና መከራ ሊያመጡበት የሚችሉ አምባገነን መሪዎችን ባለማምጣት ነበር። ከሆነ በኋላ ግን ይችን ሀገር ለመጠበቅ ሲል የሌላውን ሀገር ሕዝብ መጉዳት ሊኖርበት ነው። መቼም እግዚአብሔርንም ሰው አድርገን ካላየነው በስተቀር የሁሉንም ሀገር ሕዝብ በእኩል ዓይን ማየት አለበት ብዬ ነው የማምነው። ነው ወይስ እግዚአብሔርም እንደ ፖለቲካ መሪዎች ሰው በፈጠረው የግዛት ክልል አምኖ ሕዝብን አበላልጦ የሚያይበት መንገድ አለው? ከዚህ ላይ መቼም በጣም የተምታታ ነገር ሆኖ ነው የሚታየኝ። የመሀል ሀገሩም ቄስ፣ የኤርትራውም ቄስና የሱዳኑም ቃልቻ ሕዝብ በጦርነት ወቅት አንድ ላይ እኮ ነው እያለቀሰ የሚጸልየው። ሁሉም በአፉ ሰላም አውርድ እያለ ቢጸልይም ሳይተላለቁና አንዱ አንዱ ሳያሸንፍ የሚያልቅ ጦርነት በአብዛኛው እንደሌለ ግን ልቡ አሳምሮ ስለሚያውቅ መቼም ሰው ነውና ለራሱ ወገን ድል አድራጊነቱን ማድላቱ አይቀርም። በዚህ ላይ ደግሞ የትኛውም ሕዝብ እኩል የጦርነት መከራ ቀማሽ ነው እንጂ የጦርነት ፈጣሪዎችም ተጠቃሚዎችም አምባገነን መሪዎች ናቸው። እዚህ ላይ ታዲያ እግዚአብሔር ስለ ፍርድ አይቸገርም ትላላችሁ? ግራም ያጋባ ነገር እኮ ነው። ወይ እንግዲህ እኔ የእግዚአብሔር ምንነት እናንተ በምትሉት መልኩ አልገባኝም ማለት ነው ብሎ ብርሃኔ አስቻለውን ትኩር ብሎ አየው። አስቻለው ስሜቱ እርብሽብሽ ያለበት ይመስላል። ወዲያውኑ ተቀበለው። አዎ አልገባህም። የእግዚአብሔር ምንነት ሊገባህ የሚችልም አይመስለኝም። ለዚህ ነው ግራ የተጋባው። እምነት ቢኖርህ መንፈስ ቅዱስ ይቀርብህና መጽሐፍ ቅዱስም ታነብና ሚስጥሩን ይገልጥልህ ነበር እንጂ እግዚአብሔር ለፍርድ አይቸገርም፣ ሰውም አይደለም። አንተ የተቸገረ ስለቸገረ ነው ግራ የተጋባህ። ዳሩ ምን ታረግ፣ ችግርህ ይገባኛል። ይሄ ሁሉ የተጠበህ መስሎህ የደረደርከው ጥያቄ በእግዚአብሔር ፊት እምንት ነው። ባይገባህም ነው እንጂ ይህንን መጠየቅ የሰው ስልጣን አይደለም። አንተና ጸደኒያ ያ የሰይጣን አጋፋሪ ቀውስ የሚለውን እየተከታተላችሁ ገና ማትገቡበት ኃጢአት አይኖርም። ሃይማኖት የሌለው ሰው ልጓም እንደሌለው ፈረስ ነው የሚባለውም ለዚህ ነው። ምንም የሚገባው ነገር የለም። የፈጣሪውን ስም ያለ አግባብ ያነሳል። ምንም የሚመራው ነገር ስለሌለ ሁልጊዜ ግራ እንደተጋባ ነው። መቅዘፍት እኮ ነው ባካችሁ። ሆሆ መሐረነ ክርስቶስ አለና አስቻለው አማትቦ ዙሪያ ገባውን እያየ ዝም አለ። ይሄ እኮ ነው ችግራችሁ። ሰው ስለ ራሱና ተፈጥሮ መሰረታዊ ጥያቄዎችን እያነሳ ካልመረመረ ጥበብስ በለው እውቀት እንዴት ተደርጎ ሊገኝ ነው እንዳለ ብርሃኔ እጁን ጨበጥ እያደረገው ወደ ነበረው አየነው ዘወር አለና የጀመረውን አፉ ላይ አንጠልጥሎተው፣ አዎ ብርሽ አልገባህም፣ ዝም ብለህ ነው የቀባጠርከው። አስቻለው እውነቱን ነው። መጽሐፍ ቅዱስን ስላላነበብከው ነው እንጂ አትጠይቅ ብሏል። ሆሆ ደግሞ ብለህ ብለህ እግዜርም የእናንተ የወንጀለኛ መቅጫ አንቀጽ እየጠቀስክ ካልፈረድክ ልትለው ፈለግ አለና ብርሃኔን ባይኑ ጠቀስ አድርጎት ወደ አስቻለው ጠጋ ብሎ ተቀመጠ። ብርሃኔም አንድ ጊዜ ፒፍ ብሎ ዝም አለና አየነው የሚለውን ያዳምጥ ጀመር። ይልቁንስ አሁን ወንድ ጠፋ ነው ምላችሁ። እግዚአብሔርም እንዲያግዘን ሰበብ እንኳን የሚሆን ይህንን ትርምስ መልክ አስይዞ ሕይወታችን ሳይበላሽ ነገሩ ሁላ እንዲረጋጋ የሚያደርግ ወንድ ጠፋ አይደለም እንዲያስችል እያለ አስቻለውን አቀፍ አድርጎ ያየው ጀመር። አስቻለውን ለማረጋጋት ሲል ብቻ አፉ ላይ የመጣለትን የተናገረ ይመስላል። ቢገኝማ ጥሩ ነበር። እስኪ እንግዲህ መድኃኔዓለም ራሱ ያውቃል። ናሁን ሰዓቱን ብሎ አስቻለው አይኑን ወደ ሰዓቱ መለስ ሲያደርግ አየነው እጁን ጎተት አደረገው። አሁንማ አፍላው ሰልፍ ነው፣ ትንሽ ይለፍለትና እንሄዳለን እያለ ትኩረቱን ሊያስቀይረው ሞከረ። ወደ ካፍቴሪያ እንሂድ ለማለት የፈለገ መሆኑን አውቆ ነበር። ብርሃኔም ገብቶታል። እሱም በራሱ መንገድ ሊያግዘው ተነሳ። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። ሰላም ቆዩ።